ደስ ደስ ይበላችሁ፣ ደስ ደስ ይበላችሁ፣ ቅዱስ ዮሐንስ መጣላችሁ። ደስ ደስ ይበላችሁ፣ እሰይ ደስ ደስ ይበላችሁ፣ ደስ ደስ ይበላችሁ፣ ቅዱስ ዮሐንስ መጣላችሁ። ደስ ደስ ይበላችሁ፣ ደስ ብሎን መጣን፣ ደስ ብሎን፣
ደስ ብሎን መጣን፣ ደስ ብሎን እሜት ያሉ
ብለን፣ ደስ ብሎን መጣን፣ ደስ ብሎን እሜት ያሉ ብለን፣
ደስ ብሎን መጣን፣ አበባ የሆሽ ቅድስት፣ አበባ የሆሽ
ደስ ብሎን። እንቆቅልሽን
ንግስት ልትፈትን ሄዳ።
እሰይ ደስ ደስ ይበላችሁ፣ ደስ ደስ ይበላችሁ፣ ቅዱስ ዮሐንስ መጣላችሁ፣ ደስ ደስ ይበላችሁ።
የቱን አለችው? ንግስት ሆይ ለጥያቄሽ ጥበብ አለሽ። ንግስት ሆይ ለጥያቄሽ ጥበብ አለሽ። ለአገር አምባር የሚሆነውን ከልብ ሽተሽ፣
ለአገር አምባር የሚሆነውን ከልብ ሽተሽ፣
አቅርባ ንግስት ኢትዮጵያዊቷ ንግስት ንግስተ ሳባ ጥበቡን አይታ አደነቀችው። ወርቅ ሽቶውን እንቁ ሰጠችው። ንግስት ሆይ ምስክር ሆንሽ ለሀገርሽ።
ንግስት ሆይ ምስክር ሆንሽ ለሀገርሽ።
የአምላክን የፈጣሪያችን ስሙን ጠርተሽ፣
የአምላክን የፈጣሪያችን ስሙን ጠርተሽ፣
አበባ የሆሽ አበባ የሆሽ እንቆቅልሽን ልትፈትን ሄዳ
ቅድስት
ንግስተ አዜብ እናት ማክዳ በልቧ ያለውን አጫወተችው። አስቀምጣ አበባ እያሳየችው መዓዛው የሚሸት የቱን አለችው? ንግስት ሆይ ለጥያቄሽ ጥበብ አለሽ።
ንግስት ሆይ ለጥያቄሽ ጥበብ አለሽ።
የአገር አምባር የሚሆነውን ከልብ ሽተሽ፣
የአገር አምባር የሚሆነውን ከልብ ሽተሽ፣
አባቶች ተስፋ የነቢያት ትንቢት የሙሴ ጽላት የአሮን ክህነት የዳዊት መንግስት ይዘሽ የመጣሽ አምስቱን ሀብታት ለአገር መሰረት አደይ ቅድስት ኢትዮጵያ እልል በይ።
ለጸሎት ለፍታት ለጸጋ
አደይ ቅድስት ኢትዮጵያ እልል በይ።
ኢትዮጵያ በልጆችሽ ደስ ይበልሽ።
ኢትዮጵያ በልጆችሽ ደስ ይበልሽ።
ሕገ ልቦናን ፈጣሪን አውቀሽ ሕገ ነቢያት ቀድመሽ ተቀበልሽ በብሉይ ኪዳን መስዋዕት አቀረብሽ ለጌታ ተስፋ ካረጉት ከአይሁድ ለእስራኤል ቀድመሽ ከአይሁድ ሕገ ወንጌልን በፊት ይዘሽ ተገኘሽ በፊት።
ጥንቱን ጥንቱን ከዓለም
ኢትዮጵያ ደስ ይበልሽ ትልቅ ጸጋ አለሽ።
ኢትዮጵያ ደስ ይበልሽ ትልቅ ጸጋ አለሽ።
ስለፈጸም ሶስቱን ሕግጋት የፈጣሪሽ
ስለፈጸም ሶስቱን ሕግጋት የፈጣሪሽ
ካለፈው ስህተት እንድንመለስ
ሁላችን
ሁላችን
አዲሱ ዓመት መጣ ማቴዎስ ይህም ያልፍና ይመጣል ማርቆስ ሌላው ይተካል ዘመነ ሉቃስ ወልደ ነጎድጓድ ሲደርስ ዮሐንስ በየ4 ዓመት ለሁሉም ሲደርስ በየዓመቱ ቅዱስ ዮሐንስ አደይ የብርሃን ጮራ በዮሐንስ በራ።
አደይ የብርሃን ጮራ በዮሐንስ በራ።
ኢትዮጵያ ባህል ቋንቋሽ የሚያኮራሽ።
ኢትዮጵያ ባህል ቋንቋሽ የሚያኮራሽ።
ልጅ አበባ ልጅ አበባዬ አይ ውዲቷ እናቴ ልጅ አበባ ልጅ አበባዬ
አይ ውዲቷ እናቴ
ምክሯን ሁሉ እኔ እንድሰማ
አይ ውዲቷ እናቴ
እያሻሸች እንድሆን ጤናማ
አይ ውዲቷ እናቴ
አይ አይ አበባው ለምለም ቄጤማው ለምለም ኢትዮጵያ እንዳንቺ የለም።
አበባው ለምለም
ቄጤማው ለምለም ኢትዮጵያ እንዳንቺ የለም። አበባው ለምለም ቄጤማው ለምለም ኢትዮጵያ እንዳንቺ የለም።
አበባው ለምለም ቄጤማው ለምለም ኢትዮጵያ እንዳንቺ የለም።
አብዬ ደሞ ምማምዬ መጣው ለሰላምታ ከቤት አሉ ብዬ እንኳን ለቅዱስ ዮሐንስ አደረሶት ብዬ። አብዬ ደሞ ምማምዬ መጣው ለሰላምታ ከቤት አሉ ብዬ እንኳን ለቅዱስ ዮሐንስ አደረሶት ብዬ። ከብረው ይቆዩ ከብረው ከብረው
ለብሰው።
ቆይ እኔ ሳልመርቃችሁ ቆይ እንጂ እንዴ ልመርቃችሁ እንጂ ነው። እሺ፣ በጣም ጥሩ። በዚህ ሰዓት ያደረሰን አምላካችን ስሙ የተመሰገነ ይሁን።
አሜን።
እደጉ ተመንደጉ።
አሜን።
እንዳከበራችሁ አክብራችሁ እንደመጣችሁ እግዚአብሔር ያክብራችሁ።
አሜን።
ዘመኑን ዘመነ ማቴዎስን የሰላም የደስታ የፍቅር ያድርግልን።
አሜን።
ከዚህ እንደሰበሰበን ደግሞ ዓመቱ በቁጥር ሳያጎል ከሚቀጥለው ዘመን በሰላም በጤና ያደርሰን።
አሜን።
ከእመቤታችን ከቅድስት ድንግል ማርያም ረድኤት በረከትን ያሳትፈን።
አሜን።
ደግሞ በዋዜማው እንዳደረሰን በዓሉን በሰላም በጤና አክብረን ደግሞ ለብርሃነ መስቀሉ ደግሞ በሰላም ያደርሰን።
አሜን።
እናንተንም ያሳድጋችሁ።
አሜን።
የልቡናችሁን ሀሳብ ይፈጽምላችሁ።
አሜን።
በቤትም ያሉትን ልጆቻችንን ወላጆችን ሁሉ እግዚአብሔር በያሉበት ይጠብቅልን።
አሜን።
ሀገራችንን ሰላም ያድርግልን።
አሜን።
ይህን የተዘጋጀውን ህብስት አምላካችን መድኃኒታችን ኢየሱስ ክርስቶስ ስለ ወላጆቹ ስለ ቅዱስ ዮሐንስ፣ ስለ ቅዱስ ራጉኤል፣ ስለ ጻድቁ ስለ ቅዱስ ኢዮብ ብሎ ስለ ቅዱስ ማቴዎስም ብሎ እንዲባርክልን እንዲቀድስልን ቅዱስ ፈቃድ ይሁንልን።
አሜን።
አቡነ ዘበሰማያት ነው።
አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርስኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ። ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን።
ስመ ሥላሴ የተባረከ ይሁን።
አሜን።
ይቆረስና ለሁላችን እሺ፣ አሁን ማለት ትችላላችሁ፣ መቀጠል ትችላላችሁ።
ከብረው ይቆዩ ከብረው የፍቅር ሸማ ለብሰው በሕገ ወንጌል ጸንተው ንስሐ ገብተው ቆርበው ከብረው ይቆዩ ከብረው ከብረው ይቆዩ ከብረው የፍቅር ሸማ ለብሰው በሕገ ወንጌል ጸንተው በሥላሴ ቃል አምነው ንስሐ ገብተው ቆርበው ከብረው ይቆዩ ከብረው።
እግዚአብሔር ይስጣችሁ፣ እግዚአብሔር ይባርካችሁ። አይ ገና ቅዱስ ጥሩ ጥሩ አድርጋችሁ ቁጭ ቁጭ በሉ።
ወደዛ ጠጋ በይ፣ ወደዛ ጠጋ በይ።
ቁጭ በሉ። እንደዚህ በዚህ በኩል ቁጭ ቁጭ በሉ።
ውድ የቻናላችን ቤተሰቦች እንኳን ከዘመነ ዮሐንስ ወደ ዘመነ ማቴዎስ በሰላም አሸጋገረን እያልን ፕሮግራማችንን በዚህ መልኩ ጀምረናል።
ዛሬ ያዘጋጀንላችሁ የአዲስ ዓመት የቀጥታ ስርጭት መርሃ ግብር ነው። ሁላችሁም ተከታተሉን። ሌሎችንም share በማድረግ እንድትጋብዙልን እናሳስባለን።
አዲስ ዓመትን በማስመልከት የተለያዩ ዝግጅቶችን ወደ እናንተ ለማድረስ ዝግጅታችንን ጨርሰናል። እናንተስ ተዘጋጅታችኋል? እነሆ እንኳን አደረሳችሁ እያልን ወደ ቀጣዩ ፕሮግራማችን እንሄዳለን።
እንደምታዩቸው እነዚህ እህትና ወንድሞቻችን እኛንም ጨምሮ በልጆቻችን ቤት እየተማርንና እያገለገልን ያለን ልጆች ነን።
ዛሬ የኔታም አሉ፣ ወንድሞቻችንም ምስባክ ሊያቀርቡልን እዚህ ተገኝተዋል። ወደ እነሱ።
አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወትባርክ አክሊለ ዓመተ ምሕረትከ ወይጸግቡ ጠላተ ገዳም ወይረውዩ አድባረ በድው።
እንደሚታወቀው የኔታን 60 ታሪኮች በማስመልከት ጥያቄና መልስ ውድድር ተዘጋጅቶ ነበር። የውድድሩም ሁለተኛ የወጣው አሸናፊያችን አብሮን ተገኝቷል። ስለዚህ ከእሱ ጋር ትንሽ ቆይታ እናሳልፋለን።
እሺ ናኦድ፣ በመጀመሪያ እንኳን ደህና መጣ።
እንኳን ደህና ቆየን።
እሺ፣ እንዴት ነበረ የ60 ታሪኮች ጥያቄዎችን የምትከታተለው?
ምን ጊዜ ነበር የምትሰማው? ነበር ታሪኮቹ?
ወላጆችህ አንተ ይህንን ውድድር እንድታሸንፍ እንድትከታተል ምን አይነት አስተዋጽኦ አድርገውልሃል? በምን በምን አግዘውሃል?
ያበረታቱኛል። በቃ ተማሪው ይለኛል።
ከጥያቄው ምን ጥቅም አገኘክ?
ያገኘሁት ጥቅም በቃ አንደኛ የእግዚአብሔር ነገር ማወቅ በጣም ጥሩ ነው።
እሺ፣ የናኦድ አባት እዚህ አብረውን ተገኝተናልና የሚያስተላልፉት መልእክት ካለ?
ወደዚህ ምጡ እናስቸግሮት እንግዲህ።
እሺ፣ በመጀመሪያ ስለተገኙ እናመሰግናለን እና ልጆ ናኦድን እንዴት ያግዙት እንደነበር ቢነግሩን፣ ለሌሎች ልጆችም ለሌሎች ወላጆችም እንዴት ልጆቻቸውን ማገዝ እንዳለባቸው።
እሺ፣ እግዚአብሔር ይስጥልን ይህን እድል በማግኘታችን። የስልሳ ታሪኮች ከመጀመሪያ ጀምሮ ተከታትለዋል። ተከታትለዋል ብቻ ሳይሆን አብረን የተከታተልነው፣ አሁን እሱ ለመግለጽ ምናልባት አብረን የተከታተልነው ከመጀመሪያ ጀምሮ በየቀኑ የሚለቀቀውን የሰባቱን ቀን በተቻለ መጠን በየቀኑ ማዳመጥ አለበት። ከዛ እስከ እሁድ እንደገና አብረን revise እናደርገዋለን ሁሉም የሰባቱን። ከዛ ልክ እሁድ የፈተና ሲለቀቅ ይሰራል፣ እያየሁት ይሰራል፣ ራሱን የሚሰራ ግዴታ ወላጅ እኔ መንገር የለብኝም፣ ራሱን የሚሰራው ሁሉ እያንዳንዱ አንድ X ካመጣ ወይ 19 18 ካመጣ ውጤቱ እስኪመጣ ድረስ ራሱ ማክሰኞ አይተኛም። ስንት ስንት አገኘሁ እያለ ማለት ነው አይተኛም። እና እንደዚሁ አብረን ነው ስንከታተል የነበረው። ጥሩ አግዘነዋል። አግዘነዋል ሳይሆን እኛም ተምረናል ራሳችን።
እሺ፣ እናመሰግናለን።
እንደው ለወላጆች ምን የሚያስተላልፉት መልእክት አለ? እንደው ከዚህ ጉዳይ እንዲማሩ ወደፊት መማር እንዲቀጥሉ ምን ሀሳብ አለው?
አዎ፣ ይህ በጣም ጥሩ ፕሮግራም ለልጆች ለወላጆችም እና ወላጆችም ሁሉ ይህንን ሁሉ ልጆች ያለበት ቢያዩና ይህንን የሚከታተለው ይህን ቻናል ከመጀመሪያ ዘፍጥረት ጀምሮ ያለውን ትምህርት አሁንም ቀጣይ ነውና ቢከታተሉ ለልጆችም ለእነሱም በስነ ምግባር እንዲያድጉ ይህን ቻናል ይህን ፕሮግራም ለልጆች አብረን እናሳድግ እያለ ጥረት እያደረገ እያለ እኛም ይህንን ወላጅ ማገዝ አለበት። ወላጅም በተለያየ መንገድ ማገዝ አለበት። ቻናሉን መከታተል አለበት። የማያውቅ ሰውም በተለያየ መንገዱ ማሳወቅ አለበት። እኛም በተቻለ መጠን ለብዙም እየነገርን አሁንም እንዲሁ እንቀጥላለን የሚል እምነት አለኝ።
እሺ፣ እናመሰግናለን በጣም።
እግዚአብሔር ያክብርልን። ስጦታውን አልወሰደም። ስለዚህ ስጦታውን እንስጠው። ሁለተኛ ወጣበትን ሽልማትህን ነው። እሺ፣ እንኳን ደስ ያለ፣ እንኳን ደስ ያለ። ሁላችሁም አንደኞች ናችሁ፣ ግን በርትቶ የሰራ ደግሞ እንደዚህ ይሸለማል ማለት ነው።
ማሳየት ትችላለህ ከፍተህ ከፈለክ። አጨብጭቡለታ። ገልብጥ። ምንድን ነው የተሸለመው ልጆች? መጽሐፍ ቅዱስ። የተማረውስ ምን ነበረ? ታሪኮች። ከዚህ የበለጠ ህይወት የለም። ህይወት እንዲሆነ የተማርከው ቃል ደግሞ የበለጠ እንድታነብ እንድትማር ሁሉ ነገር እዚህ ውስጥ አለ። ለህይወት የሚሆነው ነገር እሱን በደንብ መከታተል ነው። እሺ ናኦድ፣ እግዚአብሔር ያሳድግህ፣ እግዚአብሔር ይስጦት፣ እርስዎንም እግዚአብሔር ያክብርልን። በጣም ነው የምናመሰግነው። እግዚአብሔር ያክብርልን።
ከዚህ በመቀጠል የኔታን ጥያቄ ሊጠይቁ የመጡ ልጆች እዚህ አብረውን ተገኝተዋል። ስለዚህ ወደ እነሱ ጥያቄ እንሄዳለን። እሺ፣ መጀመሪያ መጠየቅ የምፈልግ፣ እሺ፣ ስማ።
ለምንድን ነው የፈረንጆችና የእኛ አዲስ ዓመት የሚለያየው?
ጥሩ ነው። ጥሩ ጥያቄ ነው። የፈረንጆቹና የኛ አዲስ ዓመት ማለት የጎርጎሮሳውያን የሚባለው ማለት ነው። በተለምዶ ብዙ አይነት አለ አዲስ ዓመት አቆጣጠር። ግን ያንተ እንደገባኝ ከሆነ የጎርጎሮሳውያን ነው አይደል? ጃንዋሪ የሚጀምሩት ማለት ነው አይደል? አዎ፣ ጥሩ። እንግዲህ ባጭሩ ለማስረዳት እኛ መሰረት የምናደርገው ኢትዮጵያውያን መጽሐፍ ቅዱስ ነው። ያ ማለት ዓለም ከተፈጠረበት ጊዜ ጀምራ ብላ ቤተክርስቲያን ያስተማረችንን አቆጣጠር ነው እኛ የምንከተለው። ይሄ ማለት ምንድነው? ለአዳም የገባለት ቃል ኪዳን ምን ነበር? አዳም ከበደለ በኋላ 5500 ዘመን ሲፈጸም ከልጅ ልጅ ተወልጄ አድንሃለሁ ነው ያለው አይደለም? ስለዚህ 5500 ዘመን ብለን ጌታ ሲወለድ ደግሞ አንድ ብለን እንጀምርና አሁን 2000 ስንት ላይ ደርሰናል? 17 አዲሱ ዓመት ማለት ነው። ስለዚህ መሰረታችንም ንግግራችንም በሙሉ መጽሐፍ ቅዱሳዊ ነው። እነ ቅዱስ ዲሜጥሮስ እና አቡሻህር ግብፃዊው እነዚህ የቀመሩትን ቀመር ነው እኛ ተከትለን በቤተክርስቲያናችን ትምህርት መሰረት ዓመታችንን የምንቆጥረው። ጎርጎሮሳውያኑ ደግሞ ሮም ከተማ በተመሰረተችበት ከዚያ ደግሞ አንድ የካቶሊክ መነኩሴ ጌታችን የተወለደበትን ዓመት እኛ ነው ብለን ከምናምንበት 7 ዓመት አስቀድሞ ማለት ነው። ለምሳሌ ዛሬ ቢሆን አይደለም ከዛሬ 7 ዓመት በፊት ነው ብሎ የተናገረውን ትምህርት ይዘው በዚያ ምክንያት በእኛና በጎርጎሮሳውያን መካከል የ7 እና የ8 ዓመት አንዳንዴ ልዩነት ያመጣል። ገብቷችኋል? ስለዚህ እነሱ ታሪክንና የሮምን መመስረት ተከትለው ከሮም ጋር የተያያዘውን ታሪክ ይዘው ይቀጥላሉ። እኛ ደግሞ መጽሐፍ ቅዱስንና የዓለም መፈጠርን ማለት ነው ምክንያት አድርገን እንቆጥራለን። ለዚህ ደግሞ ምን ምን ምሳሌ ይጠቀሳል መሰላችሁ? ለምሳሌ ቀኖቻችንን ብታዩ በዘመን አቆጣጠር ማለት አሁን ዓመት የሚሞላው ከቀን ጀምሮ ነው አይደል? ቀን ሰኞ፣ እሁድ እንላለን። ሰኞ፣ ማክሰኞ እያልን አይደል የምንሄደው? እነዚህ አሁን እንዴት ከስነ ፍጥረት ከመጽሐፍ ቅዱስ ጋር ተገናኙ ብላችሁ ብትሉ እሁድ ማለት አሃዱ ማለት አንድ ማለት ነው። ስለዚህ የቀናት መጀመሪያ ማን ነው? አዎ ሰኞ እንዳይመስላችሁ እሁድ ነው። እሺ እሁድ ነው። ስለዚህ እሁድ ማለት አሃዱ ከሚለው የመጣ ነው። ለስነ ፍጥረት ለፍጥረት የመጀመሪያው ቀን። ሰኞ ማለት ማግስት ነው። የማን ማግስት? የእሁድ ማግስት። ስንተኛ ቀን ነው ግን? ማክሰኞ ማለት ደግሞ የሰኞ ማግስት ማለት ነው። እሱ ደግሞ ከሰኞ ቀጥሎ የሚመጣ ስንተኛ ቀን ነው? አሁን ደግሞ ዘመን የሚቆጠርባቸው እነ ፀሐይ፣ እነ ጨረቃ፣ እነ ከዋክብት ደግሞ የተፈጠሩበት አራተኛ ቀን አለ። እሱ ደግሞ ማን ይባላል? ረቡዕ ይባላል። አምስተኛውስ ቀን ሐሙስ። ሐሙስ ማለት አምስት ነው። ከዛ ዓርብ ማለት ደግሞ አምስት ስድስት የሚለውን ይተውና ማረፊያ መካተቻ ይለዋል። ያ ማለት ደግሞ ፍጥረት ተፈጥሮ ያለቀው መቼ ነው ማለት ነው? ዓርብ ዕለት። ከዛ ቀዳሚት ትመጣለች። ቀዳሚት የቀደመች የመጀመሪያ ማለት ነው። ግን የመጀመሪያነቷ እሁድ አሐዱ ብለን እንደጀመርነው ሳይሆን ለእረፍት የመጀመሪያዋ ፈጥሮ ፈጥሮ እንድናርፍባት የሰራት የመጀመሪያዋ ሰንበት ስለሆነች እሁድ እንላለን። ስለዚህ የዘመን አቆጣጠራችን ውስጥ አንዱ አካል ቀናት ናቸው። ቀናቶቹ ደግሞ ከስነ ፍጥረት ጋር የተያዙ እንደሆኑ ተረዳችሁ ማለት ነው አይደል? ስነ ፍጥረት ደግሞ መነሻው ምን ውስጥ ነው ያለው? መጽሐፍ ቅዱስ። ስለዚህ መሰረታችን ምንድን ነው? መጽሐፍ ቅዱስ። ወራቶቹን ደግሞ ብትመለከቱ ወቅቶችን፣ ጊዜን፣ ለምሳሌ መስከረም ስትሉ መስከረም አንድ ነው አይደል? አዲስ ዓመት የሚጀምረው መስከረም፣ መዝክረ አም፣ መዝክረ አም የዓመት መታሰቢያ። መዝክር አንድ ነገር ነው፣ አም ሌላ ቃል። መዝክረ አም ማለት የዓመት መታሰቢያ። ስለዚህ ዓመት ዞሮ ዞሮ ሲገጥም የሚገጥመው ምን ላይ ነው ማለት ነው? መስከረም ላይ። ሁሉም ክብ ክብ ይሰራሉ፣ ግን አዲስ ዓመት የምንለው መስከረም ነው። ተፈጥሮ ደግሞ ያግዘናል። ዝናቡ ይጎላል፣ አበቦች ይፈካሉ አይደለም? ስለዚህ እነዚህን ገጣጥመን ደግሞ መስከረም፣ ጥቅምት ጠቀመ፣ ህዳር ሀደረ ከሚለው አደረ፣ እህል ለመሰብሰብ ወደ እርሻ ቦታ ሄደው በዚያ የሚያድሩበት ስለሆነ፣ ታህሳስ ሀሰሰ ፈለገ፣ ነቢያት ሲፈልጉት የነበረው ይወርዳል ይወለዳል ብለው ያሉት ጌታ ተወለደ ብለን ታህሳስ አይደል ገናን የምናከብረው? እንዲህ እያለ ታህሳስ፣ ጥር፣ የካቲት እያለ ይቀጥላል። ስለዚህ መሰረታችን ማን ነው ማለት ነው? በዋነኝነት መጽሐፍ ቅዱስ። ለኢትዮጵያውያን ዘመን አቆጣጠር መሰረቱ መጽሐፍ ቅዱስ ነው። በዚያ መሰረት ከስነ ፍጥረት ተነስተን አሁን ያለንበት ዘመን 5500 ሲጀመር 2017 ዓመተ ምህረት ነው ያለነው። ጎርጎሮሳውያን ግን ቅድም እንደነገርኳችሁ ነው። Sunday፣ Monday፣ Tuesday ይላሉ አይደል? እነዚህ የጣዖቶቻቸው ስም ነበሩ። Moon day፣ Sun day። እነዚህ sun moon የሚሉት ያመልኳቸው የነበሩ አማልክት ስሞች ናቸው። ስለዚህ የእነሱ ቀን እያሉ ያኔ ቀመር በተሰራላቸው መሰረት የቆጠሩት ነው። ገብቷችኋል? ግልጽ ነው። እንግዲህ በእነሱ ሄዶ የሆነ ዓመት ላይ ይጀምራል። በእኛ ደግሞ የሚጀምረው መስከረም ነው። ግልጽ ነው። እሺ፣ ይኸው ነው።
ስለ ዘመነ ማቴዎስ ጥቂት ቢነግሩ።
ስለ ዘመነ ማቴዎስ መቼ ገባንበት ብለሽ ነው? ስለ ቅዱስ ማቴዎስ ልንገራችሁ ባይሆን ይሻላል። እሺ ጥሩ። ዘመነ ማቴዎስ ብዙ አሳልፈናል አይደል? አይደለም? ደግሞ ወደፊትም ይመጣል ዘመነ ማቴዎስ። ከአራቱ ዘመን አንዱ ስለሆነ በየአራት ዓመቱ ይመላለሳል። እንግዲህ ይሄኛው ዘመን ደግሞ የደስታ፣ የፍስሐ፣ የሰላም፣ የፍቅር፣ የንስሐ ዘመን እንደሚሆንልን ተስፋ እናደርጋለን። መጪው ዘመን ምንድን ነው?
ማቴዎስ
ነው። አዎ። ኤልዳ እኮ ብዙ አስተምራችኋለች ስለ ዘመን አቆጣጠር። እሱን ቪዲዮ ታያላችሁ ደግሞ። እሺ፣ የዘንድሮንም ከዚህ በፊትም አለ። እዛ ላይ እንዴት ነው ዘመኑ የሚገኘው የሚለው ሁሉ አለ። እሱን በደንብ አጥኑ። እሺ፣ ግን አሁን ስለ ማቴዎስ ልንገራችሁ ባይሆን ጥቂት። እሺ፣ የምንቀበለው ዘመን ዘመነ ማን ነው?
ማቴዎስ።
ማቴዎስ ከአራቱ ወንጌላውያን። ዘመነ ማቴዎስ እንደ ቤተ ክርስቲያናችን ስርዓት ትውፊት እንደሚያስተምሩን አባቶቻችን መሰረት ከማርቆስ ቀጥሎ የተጻፈ ወንጌል ነው። ነገር ግን አጻጻፉ ከጌታችን የዘር ሐረግ ነው የሚጀምረው። የአብርሃምን ዳዊትን እየጠቀሰ ከላይ ይወርድ ይወርድና ጌታችን ጋር ይደርሳል። እንደዛ አድርጎ ስለሚናገር ግን በመጽሐፍ ቅዱስ መጀመሪያ ላይ ተቀምጧል እንጂ በመጽሐፍ ዘመን ማርቆስ ይቀድማል። ማቴዎስ ቀራጭ ነበር፣ ግብር ሰብሳቢ ማለት ነው። እና በዚያ ግብር በሚሰበስብበት ጊዜ ውስጥ ነው ጌታችን ሀብታሙንም ድሃውንም ሁሉም ለሰው ልጆች ለእግዚአብሔር መንግስት ያስፈልጋሉና ሀብታም ደግሞ ከሚባሉት መካከል አንዱ ሰው ማቴዎስ ነበር። እና ያን ማቴዎስን ጠርቶት ከእሱ ጋር ከ12ቱ ደቀ መዛሙርት አንዱ አድርጎታል። እና እሱም በፍቅር የክርስቶስን ወንጌል ለማስተማር ከእግሩ ስር ሳይጠፋ ከዋለበት እየዋለ ካደረበት እያደረ ቅዱስ ማቴዎስ ከጌታችን ስር ተምሯል። ከዚያ በመጨረሻ ላይም ደግሞ ጌታችን ያደረጋቸውን ታምራት ደግሞ ለሐዋርያቱም የፈጸማቸውን አሁን በጸሎተ ሐሙስ ታስታውሳላችሁ፣ እግራቸውን የታጠቡት አይደል? ይሄ ስጋዬ ነው ብሉ፣ ይሄ ደሜ ነው ጠጡ ከሚለው ስርዓት ሁሉ ቅዱስ ማቴዎስ ተሳትፏል። ከዚያ በጽርሐ ጽዮን መንፈስ ቅዱስ ሲወርድላቸውም የዛን ጊዜም ቅዱስ ማቴዎስ ነበር እና ዞሮ የተለያዩ የዓለም ክፍሎችን አስተምሯል። ብዙ ናቸው። ከነዚያ ውስጥ ግን ደግሞ እናንተ ቅርብ የሆነችው ኢትዮጵያ ናት። ኢትዮጵያ መጥተው ካስተማሩ ደቀ መዛሙርት ወይም ሐዋርያት መካከል አንዱ ማን ነው? ቅዱስ ማቴዎስ። ሐዋርያ ማለት ከእሱ ቀጥሎ ያሉትንም ስለሚናገር፣ ስለዚህ ቅዱስ ማቴዎስ በተለይ በትግራይ ክልል ውስጥ ያለች ገዳም አለች። በዛች አካባቢ ዞሮ ተዟዙሮ እንዳስተማረ አባቶቻችን በታሪክ ይናገራሉ። ስለዚህ ቅዱስ ማቴዎስ ለኢትዮጵያውያንም ባለውለታችን ነው ማለት ነው። ግልጽ ነው። እና በኋላ በእስር ቤት ሆኖ በእስር ቤት የነበሩትን ሰዎች ራሱ እያስተማረ እያጠመቀ ደግሞ ከዚያ ሲወጣም ደግሞ በነገስታቱ ብዙ መከራና ስቃይ ደርሶበት በመጨረሻ በሰማዕትነት ያረፈ ታላቅ ሐዋርያ ቅዱስ ማቴዎስ። ግልጽ ነው። ታሪኩ ሰፊ ነው። ከመጀመሪያው ጀምረ መጽሐፍ ራሱ እንዴት ጻፈ፣ መቼ ጻፈ፣ ስለምን ጻፈ፣ በጻፈ ውስጥ ምን አለው የሚሉት ነገሮች ራሳቸውን የቻሉ ታሪኮች ናቸው። አሁን ለበዓሉ ግን አጭር ማድረግ ስላለብኝ ቅዱስ ማቴዎስ እንደዚህ ያለ የተከበረ ቅዱስ አባት ነው። ጥቅምት 12 ነው መታሰቢያ የሚደረግለት። በሰማዕትነት ያረፈበት ቀን ጥቅምት 12 ነው። እሺ፣ ግልጽ ነው። ይበቃል።
መስዋዕት ጥያቄ እንዳለሽኝ ነግረሽኝ ነበር። ስለዚህ ወደ አንቺ የመጨረሻውን እድል ለአንቺ እሰጥሻለሁ።
አዲሱን ዓመት እንዴት እንዴት እንቀበለው እና በአዲሱ ዓመት ምን ምን ብናደርግ ይመክሩናል የኔታ ለእኛ ለልጆች?
እንደውም ጥሩ ማጠቃለያ ጥያቄ ጠየቃችሁ። አዲሱን ዓመት እንዴት አድርገን እንቀበለው ነው አይደል? የመጀመሪያው። አዎ፣ የመጀመሪያው ሁላችሁ እንግዲህ ሁሉ ነገር የሚጀምረው ከሀሳብ ነው አይደል? ከመናገርም በፊት ከመተግበርም በፊት ምን ይጀምራል? አስቀድሞ ሀሳብ። ስታስቡ ምን ማሰብ አለባችሁ መሰላችሁ? አዲስ ዓመት መጣ ማለት ዝም ብሎ ቁጥር መቀየር አይደለም። 2016 ነበረ 2017 ሆነ በቃ ብሎ ዝም ብሎ የሚታለፍ አይደለም። ተፈጥሮ ራሱ እንደዛ ነው እንዴ?
አይደለም።
በቃ ክረምት ነው፣ ከዚህ በኋላ በጋ ሆነ። ዝም ብሎ ይሆናል እንዴ? አይሆንም። ክረምት ነበር፣ ከዛ ምን ሆነ? ጎርፉ ባህሩ ጎደለ፣ ጨለማው ተገፈፈ፣ አበቦች ወጡ አይደለም? ብርሃን ሆነ እያልን ነው ምን ተረጉም አይደል? ስለዚህ ለሰው ልጅም ደግሞ ከጨለማ ወደ ብርሃን ሲወጣ ምንም ካልነበረበት ካስፈሪው መብረቅ ነጎድጓድ ከነበረበት ሰው ሁሉ እየሮጠ ወደ ቤቱ በሚገባበት ጊዜ ቀርቶ አሁን ደግሞ በመንገድም ስትሄዱ አምሽቶ ቀንም ፀሐይዋን እየሞቀ ታዩታላችሁ። ምድር ፈክታ በአበባ ጊጣ ትመለከታላችሁ። ስለዚህ ምድር እንኳን እንደዚያ ደስ ብሏት ጠገብኩኝ፣ ውሃ ጠገብኩኝ፣ ያጠገብከኝ አንተ ነህ፣ ይኸው ደግሞ ስጦታዬ ብላ አደይ አበባዋን ብቅ ብቅ ስታደርግ የሰው ልጅ ደግሞ ምን ማሰብ አለበት? አሃ ቁጥር ብቻ አይደለም ለካ ምድሪቱ እንደዚህ ደስተኛ ስትሆን እድሜ ሲሰጣት አበባ ማሳየት ስትችል ግማሹ ሲናድ ግማሹ ሲፈርስ የሆነ ሜዳ ደግሞ አበባ ማውጣት ሲችል የኔ ሲሆን ብዙዎች ካጠገቤ ሞተዋል፣ ብዙዎች ካጠገቤ ታመዋል አይደል? እኔ ደግሞ አዲስ እድሜ ተጨምሮልኛል። አሁን 2017 መጣ ማለት እኮ በእድሜያችሁ ላይ ስንት ጨመራችሁ ማለት ነው? አንድ ዓመት ጨመራችሁ። አንድ ዓመት ግን እናንተ ሳትሆኑ ማን የጨመረላችሁ?
እግዚአብሔር።
ስለዚህ እድሜ ለንስሐ ዘመን ለፍስሐ ለደስታ የሰጠኝ ፈጣሪ አመሰግናለሁ ብላችሁ ከዚያ መጀመር አለባችሁ።
እሺ፣ ከዚህ በመቀጠል አሁን የኔታ የተናገሩን ነገር አዳምጠናል አይደለ? ስለዚህ የሰምታችሁ መልሱ ፕሮግራማችንን እናስተላልፋለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የማቴዎስ ወንጌል ምዕራፍ 11 ከቁጥር 1 እስከ 19። ጌታችን ኢየሱስም 12ቱን ደቀ መዛሙርቱን ማዘዙን ከፈጸመ በኋላ ሊሰብክና ሊያስተምር ወደ ከተሞቻቸው ሄደ። ዮሐንስም በእስር ቤት ሳለ ክርስቶስ ያደረገውን ሰምቶ ከደቀ መዛሙርቱ ሁለቱን ወደ እርሱ ልኮ የሚመጣው አንተ ነህ ወይስ ተስፋ የምናደርገው ሌላ አለ? አለው። ጌታችን ኢየሱስም መልሶ እንዲህ አላቸው፣ ሂዳችሁ ያያችሁትንና የሰማችሁትን ለዮሐንስ ንገሩት። ዕውሮች ያያሉ፣ አንካሶችም ይሄዳሉ፣ ለምጻሞችም ይነጻሉ፣ ደንቆሮችም ይሰማሉ፣ ሙታንም ይነሳሉ፣ ለድሆችም ወንጌል ይሰበካል። በእኔም የማይሰናከል ሁሉ ብፁዕ ነው። እነዚያም ከሄዱ በኋላ ጌታችን ኢየሱስ ስለ ዮሐንስ ለሕዝቡ እንዲህ ይላቸው ጀመረ። ምን ልታዩ ወደ ምድረ በዳ ወጥታችኋል? ከነፋስ የተነሳ የሚወዛወዘውን ሸምበቆ ነውን? ወይስ ምን ልታዩ ወጥታችኋል? ቀጭን ልብስ የለበሰ ሰው ነውን? እነሆ ቀጭን ልብስ የሚለብሱስ በነገሥታት ቤቶች አሉ። ምን ልታዩ ወጥታችኋል? ነቢይን ነውን? አዎን፣ እሱ ከነቢያት እጅግ ይበልጣል እላችኋለሁ። እነሆ እኔ በፊትህ መንገድህን የሚጠርግ መልእክተኛዬን በአንተ ፊት እልካለሁ ተብሎ ስለ እርሱ የተጻፈለት ይህ ነውና። እውነት እላችኋለሁ ሴቶች ከወለዷቸው ወገን ከመጥምቁ ዮሐንስ የሚበልጥ አልተነሳም። በመንግሥተ ሰማያት ግን የሚያንሰው ይበልጠዋል። ከመጥምቁ ከዮሐንስ ዘመን ጀምሮ እስከ ዛሬ ድረስ መንግሥተ ሰማያት ትገፋለች፣ የተገፉትም ይናጠቋታል። ነቢያትም ሁሉ ኦሪትም እስከ ዮሐንስ ትንቢትን ተናግረዋልና። ልትቀበሉትስ ብትወዱ ይመጣ ዘንድ ያለው ኤልያስ ይህ ነው። ጆሮ ያለው መስማትን ይስማ። ይህችን ትውልድ በምን እመስላታለሁ? በገበያ ተቀምጠው ጓደኞቻቸውን የሚጠሩ ልጆችን ትመስላለች። እንዲህም ይሏቸዋል፣ እንቢልታ እየነፋን አቀነቀንላችሁ፣ አልዘፈንላችሁም። ሙሾም አወጣንላችሁ፣ አላለቀስንላችሁም። ዮሐንስ ሳይበላና ሳይጠጣ መጣ፣ እነርሱ ግን ጋኔን አለበት አሉት። የሰው ልጅ እየበላና እየጠጣ መጣ፣ እነርሱም እነሆ የሚበላና የወይን ጠጅ የሚጠጣ የቀራጮችና የኃጥአን ወዳጅ ነው አሉት። ጥበብም ከልጆቿ የተነሳ ጸደቀች። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘላለም።
እሺ ልጆች፣ ከዚህ በመቀጠል ደግሞ ወደ አዲስ ዓመት መዝሙሩ እንሄዳለን። የምትችሉ ልጆች ካላችሁ ደግሞ አብራችሁን ዘምሩ። ወደ መዝሙሩ እንሂድ።
አዋጅ ነጋሪው ቃል በበረሃ አየለ፣ የእግዚአብሔርን መንገድ አስተካክሉ እያለ፣ ምስክርነቱን ዮሐንስ ካስረዳን ልባችን ለጌታ መልካም መንገድ ይሁን። የደናግል መመኪያ የነቢያት ገዳም አውደ ዓመቱን ባርኪልን ድንግል ማርያም። ተራራው ዝቅ ይበል ጠማማውም ይቅና፣ ካልተስተካከለ መንገድ የለምና የእግዚአብሔርን መንገድ እንጥረግ ሁላችን ማረፊያ እንዲሆነን ወደ አምላካችን። የደናግል መመኪያ የነቢያት ገዳም አውደ ዓመቱን ባርኪልን ድንግል ማርያም። ክፋትና ተንኮል ከልባችን ይጥፋ፣ ጽድቅና ርኅራኄ በእኛ ላይ ይስፋፋ። ሥጋና ደምህን በክብር አግኝተናል፣ ሕይወት እንዲሆነን አምላክ ተማጽነናል። የደናግል መመኪያ የነቢያት ገዳም አውደ ዓመቱን ባርኪልን ድንግል ማርያም። ሁለት ልብሶች ያሉት ከማብዛት ልብስን ለሌለው ያድለው ሁለተኛውን ከበደላችን አንጻን እባክህን በክፉ እንዳንጠፋ እኛ ባሮችህ። የደናግል መመኪያ የነቢያት ገዳም አውደ ዓመቱን ባርኪልን ድንግል ማርያም።
ዝማሬ መላእክት ያሰማልን።
ቅድም የቆረስነውን ጸበል ጸዲቅ እየቀመስን የኔታ ወደዚህ መጥተው በጸሎት ይዘጉልናል።
ከብረው ይቆዩ ከብረው፣ ከብረው ይቆዩ ከብረው፣ የፍቅር ሸማ ለብሰው በሕገ ወንጌል ጸንተው በሥላሴ ቃል አምነው ንስሐ ገብተው ቆርበው ከብረው ይቆዩ ይቆዩ ከብረው፣ የፍቅር ሸማ ለብሰው በሕገ ወንጌል አምነው በሥላሴ ቃል አምነው ንስሐ ገብተው ቆርበው ከብረው ይቆዩ ከብረው፣ ከብረው ይቆዩ ከብረው።
አሜን አሜን አሜን። ሁላችንም አክብሮ አስደስቶ በሰላም በፍቅር ያቆየን።
አሜን።
መርሃ ግብራችንን ከየቤታችሁ ሆናችሁ የተከታተላችሁ ሁላችሁንም እግዚአብሔር ያክብርልን።
አሜን።
ልጆቻችን ደግሞ ይሄንን ዝግጅት ያስተባበራችሁ የመራችሁልን ሁላችሁንም በዚህ የለፋችሁ ከጀርባ ደግሞ የሚታዩ ካሜራማኖች አሉ እና እነሱንም እግዚአብሔር አምላካችን ይጠብቅልን።
አሜን።
አሜን አትሉ?
አሜን።
አሜን። አሁን እንግዲህ ይህንን ዝግጅት አስቀድመን ተናግረን የነበረው በቀጥታ ስርጭት እንደምናስተላልፍ ነበር አይደል? አዎ። እንግዲህ አንዳንድ የቴክኒክ ችግሮች ስለገጠሙን መርሃ ግብሩ መቼም ግን አይቀርም። እሱን ታግሰን አልፈን ዝግጅቱን እንደዚህ ቀርጸን ወደ እናንተ አድርሰናል እና አስቀድሞ ለነበረው ነገር አሁንም በድጋሚ ይቅርታ እንጠይቃለን በሁላችንም በልጆቻችን ስም። አሁን መርሃ ግብራችን እንዳሉት ፈጽመናል። እግዚአብሔር ይስጥልን። በዓሉን የሰላም የደስታ የፍቅር ያድርግልን።
አሜን።
እናንተ ልጆቻችን ያሳድግልን።
አሜን።
ቤት ያላችሁትንም ሁላችሁንም እግዚአብሔር አምላክ በቸርነቱ ይጠብቃችሁ።
አሜን።
የአባቶቻችንን በረከት ያሳድርብን።
አሜን።
እመቤታችን በአማላጅነቷ በጸሎቷ አትለየን።
አሜን።
በሰላም ያቆየን። ከዚህ ሰዓት ያደረሰን አምላካችን ቀሪውን ጊዜ ባርኮ ቀድሶ በሰላም ደግሞ አዲሱን ዘመን እንዳደረሰን ደግሞ እንደዚሁ ለብርሃነ መስቀሉ በሰላም በጤና እንዲያደርሰን ቅዱስ ፈቃዱ ይሁንልን።
አሜን።
ይህ እንዲደረግልን ኃያል ገናና አስፈሪ ዘላለማዊ የሆነ ስሙን እንዲህ እያልን እንጠራዋለን። አቡነ ዘበሰማያት በሉ።
አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በሕሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ፣ ሰአሊ ወጸልዪ ለነ ምሕረተ በፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ከመ ይጸነ ብኪ።
እግዚአብሔር አቡኪ ስብሐት
ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን።
ሁላችሁም ወደዚያ ዙሩና መልካም አዲስ ዓመት በሏቸው ውስጥ።
መልካም አዲስ ዓመት።
እንደገና ድገሙላቸው።
መልካም አዲስ ዓመት።
አሁን አንድ ይቀራል። እንደገና
መልካም አዲስ ዓመት።
አሜን አሜን። እስቲ ጎንበስ ብላችሁ እጅ ንሷቸው ለሁሉ። እናመሰግናቸዋለን። እግዚአብሔር ይስጥልን።
ከብረው ይቆዩ ከብረው፣ ከብረው ይቆዩ ከብረው፣ የፍቅር ሸማ ለብሰው በሕገ ወንጌል ጸንተው በሥላሴ ቃል አምነው ንስሐ ገብተው ቆርበው ከብረው ይቆዩ ከብረው፣ ከብረው ይቆዩ ከብረው፣ ከብረው ይቆዩ ከብረው።